አቴቴን የኢትዮጵያ ዘር ቀጣይ አለምላሚ አምላክ ወይም አማልክት የሚሏት ብዙዎች የታሪክና የሥነ መለኮት ተመራማሪዎች ብዙ ጊዜ የኩሽን፣ የግብፅንና የኑቢያን ታሪኮችን ማንሳት ይቀናቸዋል። ለዚህም በእውነቱ ከሆነ በአፍሪካ በተለይም በስልጣኔ ቀመሱ በሰሜንና በምስራቁ ክፍል የታሪክና የሥነ መለኮት ጥናት በቀናና እውነተኛ ተመራማሪዎች ቢጠናም እስካሁን ምናልባትም ታይቶና ተሰምቶ የማይታወቅ መልኩም አገር በቀል የሆኑ የእምነታችን ብዙ ማስተማሪያዎችና ማስረጃዎች በተገኙ ነበር። በኢትዮጵያችን አሁን አሁን ብቅ ብቅ የሚሉ የአርኪኦሎጂ ጥናቶች እንደ እስካሁኑ የተለመዱ ተረት ተረቶችን ማሟያ መሆናቸውን ትተው ቁርጥ ያለ ግልጽ ሳይንሳዊ ማስረጃዎችን ብቻ ማቅረብ መጀመራቸው አበረታች የምርምር መስክ መሆናቸውን እያሳዩን መጥተዋል። የትኛውም የሀገራችን ክፍል ውስጥ ዘር የምትሰጥና የምትቀጥል እመቤት ወይም ከአማልክት አንድ እንዳለችና ሰው ሆና እንስሳት ሁሉ የአፈጣጠር ሁደታቸውን ሁሉ እንደምትመራ ይታወቃል። ኢትዮጵያም የዓለምን የሚስጥር ካዝና ቁልፍ ከመቀነቷ ላይ አስራ በቅኔ የተሞላች የጥበብ ፍኖት ናት። ስለ ባህሏ፣ ስለ ወጓ፣ ስለ መልክና ስዕላዊ ውበቷ የሚነግሩን የጥንታዊ ትውፊቶች ርዝራዥ ዛሬም አልፎ አልፎም ከየማህበረሰቡ ጓዳ ስር ተሸሽገው ይገኛሉ። ባሰረችው መቀነቷ፣ ባጠባችው ጡቶቿ ምልጃ ተረፉ እንጂ ገዳይ አሳዳጅም ብዙ ነበር። የያኔው ታላቅነቷም የተገነባውን ተፈጥሮን ከጥበብ፣ ጥበብን ከነፍሷ ጋር አቆራኝታም ከሰማይና ምድር ጋር የምትገናኝበትን ያን የቀስተ ደመና መንገድና የጥበብ ድልድይ በመስራቷ ነው። ተታለን በሞኝነት የጣልናቸው ከተፈጥሮ ግርጌና ጋራ ሲከወኑ የነበሩ ባህላዊና ጥበባዊ ክዋኔዎቻችን የዚህ መንገድ ማሳለጫ ሰንሰለታማ መሽሎኪያዎች ነበሩ። ጥበባት የሚወለዱበት፣ የአገራችን ባህል የሚቀዳው በአራቱም አቅጣጫ ከሚገኙ ብሔር ብሔረሰቦች መካከል ነውና አቴቴም ወደ ኦሮሚያ ባህልና ትውፊቶች ያመራናል። ለመሆኑም አቴቴ ማን ናት? ሼልፍ ቲዩብ ነን። መርጠን አናመሰግንም፣ ለይተን አንተችም። በርከት ካሉ ሺህ ዓመታት በፊት እንደሆነ የሚነገርለት አንድ አፈ ታሪክ አለ። እንዲህ ነው። አቴቴ ሁለት ወንድሞች ነበሯት። እነዚህ ወንድሞቿ በመካከላቸው ጸብ ይፈጠርና ይጣላሉ። አንዱም አንደኛውን ገድሎ ይጠፋል። አቴቴ ታዲያም በእጅጉ ታዝናለች። ሟች ወንድሟ በተቀበረበት ቦታ ላይም ኦዳ ትተክላለች። ኦዳውን እየተንከባከበች በየዓመቱም በኦዳው ስር ለወንድሟ መታሰቢያ ማድረጓን ቀጠለች። ከዓመታት በኋላም ሌላ ወንድሟ ተመልሶ ወደ ቤቱ መጣ። እርቅም ተደረገ። ይህም የሆነው በኦዳው ስር ነው። እናም አቴቴ በምታደርገው ጸሎትና ለቅሶ እርቅ ሆኗልና አቴቴ የቤተሰብ ጠባቂ ነች ተባለች። ኦዳም የሕግ ማርቀቂያና የስምምነት ቦታ ሆነም። የኢሬቻ መሰረትም ከዚህ አፈታሪክ እንዲሁም ከገዳ ስርዓት ጋር በአንድም በሌላም መንገድም ይገናኛል። በገዳ ስርዓትና ፍልስፍና ሴቶች እንደ ጻድቃን ይቆጠራሉ። ስለዚህ ክብርና ቅድሚያ ይሰጣቸዋል ማለት ነው። ወንድየው ባሏ ሴት ወልዳ እስከ 6 ወር ውስጥ እንኳን ሊመታት በክፉ ዓይን አያያትም። ከ6 ወርም አልፎ አነስተኛ ግጭት ካልሆነም የበዛ አካል ላይ ጉዳት ካደረሰ ቅጣት ይጠብቀዋል ብለዋል። አቴቴና ሲንቄ ተነጣጥለው የሚታዩ አይደለም። አቴቴ በሰው ትመሰላለች። ሴት ልጅ አቴቴ ትባላለች። ሲንቄ ደግሞ የአቴቴ ወይም የሴት ልጅ ክብሯ ነው። ይህም ሲንቄ ሲባል ቀጭንና ረጅም እንጨት ሆኖ የሴት ልጅ ክብር ምልክት ናት። ታዲያ ይህንን ስንቄ ይዛ ለእርቅ የወጣች እናት ወይም የእናቶችን ስብስብ ረግጦ ማለፍ የሚቻለው አካል አይኖርም። ካለም የሚደርስበት ውግዘትና ማግለል እስከ ወዲያኛው ከማህበረሰቡ የሚያገለው ስለሚሆን ጦርነትም ቢሆን በአህደ ሲንቄዎች ወይም በአቴቴ ይቆማል። አቴቴ ወይም ሀደ ሲንቄ ሲንቄዋን ይዛ በሁለት ተፋላሚዎች መካከል ገብታ ጦሩ እንዲቆም እልልልልልል ካለች ሁለቱም ወገን ጦራቸውን ወዲያው ማሳረፍና መታረቅ ይኖርባቸዋል። አለዚያ ያንን ሳይቀበል ቀርቶ የእርቁን ጥያቄ የረገጠና በዚህም ከፍተኛ ጥፋት ያጠፋ በሸነቻ ስርዓት ተጠርቶ በአባ ገዳዎች ኮንቶማ በተባለ ስርዓት እንደየጥፋቱ ከምክር እስከ ግርፋትና እስር የሚደርስ አደገኛ ቅጣት ሊጠብቀው ይችላል። እናም በዚህ የአቴቴ የእርቅና የሰላም ጥያቄ ላይ መራመድ የሚቻለው የለም። ይህም ሴትን ምክንያት ያደረገም አንዱ የሰላምና የእርቅ መንገድ ነው። ከዚህ ባሻገር አባገዳ ከብቶችን ነድቶ ወንዝ ሲያሻግር መጀመሪያ በቅርብ ያለች ልጃገረድ ወንዙን እንድትመታው በመቀነቷ ወይም በቀሚሷ ያደርጋል። ከብቶቹን ይዞ የሚሻገረውም ከዛ በኋላ ነው። አቴቴ ከሰው እርቅ በተጨማሪ ፈጣሪንም ከሰው ልጅ ጋር ለማስታረቅ አደባባይ ትወጣለች። በተፈጥሮ አደጋ ድርቅ ወይም የዝናብ ብዛት ሰው ልጅን ሲጎዳም አቴቴ ወጥታ ፈጣሪን ለእርቅ ትለምናለች። ዝናብ ካየለም ድርቅ ከበረታም ፈጣሪ ሆይ ናልን ብላ ትለምናለች። ድርቅም ሲሆን እንዲሁ ትለምናለች። በአቴቴ ስርዓት ሴት ልጃገረዶች የሚጎናጸፉት ሌላው መብት አላቸው። አሴና ወይም አዳበና የተባለ ሴት ልጅ የትዳር አጋሯን የምትመርጥበት መብት ሴት ልጅ የወደደችውን እንድታገባ ይረዳል። አቴቴ ሲንቄ ይዛ የወደደችውን ወንድ ቤተሰቦች ጋር ገብታ ስንቄ ብታስቀምጥ ወደደችው ተብሎ የበለጠ የምትከበርበት ባህል ነው። በድምሩ ሴቶች በፈጣሪ ፊት ሞገስ ማግኘታቸውን የገዳ አብዛኛውን ስርዓት የሚያሳየን ያንንም የሚናገር ነው። ታዲያ እንዲህ በኢሬቻ በዓልም ሴቶች ከፊት ሆነው ማሬዮ እያሉና የተለያዩ ዜማዎችን እያሰሙ ነው ወደ በዓሉ ማክበሪያ ስፍራ የሚያቀኑት። ይህም ዓመቱ ዞሮ መጣ ብራ ሆነ የሚል ትርጓሜ ያለው ነው። ለዚህም ኢሬቻ የሚጀምረው ከሴቶች ነው። የበዓሉ ምክንያት አንድም የእርቅ መነሻነት ነውና ነው ሲሉ የገለጹት የታሪክ ተመራማሪው አለማየሁ በተለይ የአቴቴን ድርሻ ያነሳሉ። ታዲያ በኢሬቻ በዓል ላይም በኦሮሞ የባህል ልብሶች ያጌጡና የተዋቡ ሴቶች ሲንቄ የያዙ እናቶችና ትንንሽ ሴት ልጆችን ጨምሮ ከፊት ቀድመው እንዲሰለፉ ይደረጋል። ይህ ማለት በዓሉ ቅድሚያ የሚሰጠው ለወጣት ሴቶች፣ ለልጃገረዶችና ለእናቶች፣ ለአባገዳዎች ሚስቶች ነው ማለት ነው። አበቃን። ሰላም።